ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ፣ በግብርና ዙሪያ መረጃ የሚሰጥ፣ እንደዚሁም ደግሞ የግብርና ምርምር ተመራማሪዎችን እንደዚሁ የሚያወሳ፣ የሚያስብ፣ በአጠቃላይ ስለ ግብርና promote የሚያደርግ ብቸኛው ቻናል ነው አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን በግብርና ላይ ትኩረት አድርጋችሁ የምትንቀሳቀሱ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው፣ የሚተላለፈው፣ የሚተዋወቀው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። እንደተለመደው ያው ዛሬም በግብርና ዙሪያ አንዳንድ ወጣ ያሉ እንቅስቃሴዎችን የማስተዋወቅን መሰረት ያደረገ መረጃ ነው ይዤ የመጣሁት። ለዛሬ ተራው በተለያዩ የዩኒቨርሲቲ ወይም ደግሞ የከፍተኛ ትምህርት ተቋማት የሀገራችንን የግብርና እንቅስቃሴ ከማዘመን አኳያ፣ እንደዚሁም ደግሞ የግብርናውን ምርትና ምርታማነት ከፍ ለማድረግ የሚደረገውን ጥረት ከማገዝ አኳያ እያደረጉ ካሉት ጥረት ውስጥ አንዱን ነው ዛሬ ይዤ የመጣሁት። እንደ ሀገር ያው በሀገር ደረጃ የምግብ ዋስትናን ለማረጋገጥ የሚደረግ ጥረት አለና በዚህ በሚደረገው የህልውና ዘመቻ ቁጥር 2 በአማራ ክልል የሚገኙ የከፍተኛ ትምህርት ተቋማት ወደ ስድስት የሚሆኑ ዩኒቨርሲቲዎች እንደ አጠቃላይ ወደ 2700 ሄክታር የሚሆን ስንዴን በመስኖ የማልማት እንቅስቃሴ ላይ አስተዋጽኦ በማድረግ ላይ መሆናቸውን የሚገልጽ መረጃ ነው ይዤ የመጣሁት። ይህም መረጃ ያገኘሁት ከዶክተር አስማረ ደጀን የፌስቡክ page ላይ ነው። ዶክተር አስማረ ደጀን በአማራ ክልል ባሉ ከፍተኛ ትምህርት ተቋማት ላይ የፎረም አለ። የዛ ፎረም ላይ ያው የ Forum for Higher Education Institute in Amhara Region as general secretarial እና የፎረሙን lead እያደረጉ ያሉ instructor ም ናቸው፣ ተመራማሪም ናቸው። ዶክተር አስማረ ለበርካታ ጊዜ የምርምር ማዕከልም ስለሰሩ ተመራማሪም ሆነው ያገለገሉበት ሁኔታም አለ። እንደዚሁም ደግሞ instructor ሆነው በወሎ ዩኒቨርሲቲም እንደዚሁ አገልግሏል። በአሁኑ ሰዓት በአማራ ክልል የሚገኙ ከፍተኛ ትምህርት ተቋማትን አስተባብሮ የተለያዩ እንቅስቃሴያቸውን lead የሚያደርግ ፎረም አለ። የዛ ፎረም lead እያደረጉ ያሉበት ሁኔታ እንዳለ ነው መረጃዎች የሚገልጹት፣ ዶክተር አስማረ ደጀን ማለት ነው። ስለሆነም ዶክተር አስማረ ደጀን በፌስቡክ page ኣችሁ ላይ ቅድም እንዳልኳችሁ የሀገራችንን የምግብ ዋስትናን ከማረጋገጥ ሲባል የሚደረጉ ከፍተኛ ጥረቶች አሉና ይህን ጥረት ከማገዝ አኳያ በክልሉ የሚገኙ ከፍተኛ ዩኒቨርሲቲዎች፣ ወደ ስድስት የሚጠጉ ዩኒቨርሲቲዎች በተለይ በሀገር ደረጃ የተያዘውን የስንዴ ልማትን በመስኖ ማለት ነው እና አምና የተጀመረ እንቅስቃሴ ነው። ዘንድሮ ወደ ስድስት የሚሆኑ ዩኒቨርሲቲዎች በአጠቃላይ ወደ 2700 ሄክታር በላይ የሚሆን ስንዴ በመስኖ እያለሙ እንደሆነና በሚደረገውን ልማት እያገዙ እንደሆነ የሚገልጽ ሀሳብ ነው በዶክተር አስማረ ደጀን የፌስቡክ page ላይ ያገኘሁት። እንግዲህ ከነዚህ ውስጥ አንዱ ነው ይዤላችሁ የመጣሁት። እሱም የደብረ ታቦር ዩኒቨርሲቲ contribute ያደረገውን የሚገልጽ መረጃ ነው። የደብረ ታቦርን effort የሚገልጸውን መረጃ ደግሞ ያገኘሁት ከደብረ ታቦር ዩኒቨርሲቲ የፌስቡክ page ላይ ነው። እንግዲህ አወል ሲሪንቃ YouTube channel እንደዚህ በግብርናው ላይ contribute የሚያደርጉ ተቋማቶችን promote ያደርጋል። አሁን በፌስቡክ ላይ የተለጠፈውን ወደ ዩቲዩብ ሲመጣ ዩቲዩብ ላይ ስለሚሽከረከርና ለረጅም ጊዜ install ስለሚሆን ያላቸውን effort ከማስተዋወቅ አኳያ የተሻለ ይሆናል በሚል እሳቤ ነው ዛሬ የደብረ ታቦር ዩኒቨርሲቲን ጥረት ያው ለማስተዋወቅ ብቅ የተባለው ማለት ነው። በአማራ ክልል የሚገኙ የፌዴራል መንግስት ዩኒቨርሲቲዎች ፎረም ልዑክ ቡድን በደቡብ ጎንደር ዞን የተለያዩ ወረዳዎች ደብረ ታቦር ዩኒቨርሲቲ እያለማ የሚገኘውን የበጋ የመስኖ ስንዴ ልማት ጎበኙ ይላል ርዕሱ። በተካሄደው የጉብኝት መርሃ ግብር በአማራ ክልል የፌዴራል መንግስት ዩኒቨርሲቲዎች ልዑክ ቡድን የአማራ ክልል የዞንና የወረዳ ግብርና ቢሮ ኃላፊዎች እና የዩኒቨርሲቲው ግብርና technical ቡድኖች በጉብኝቱ ላይ ተሳትፈዋል ይላል መረጃው።
የምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር መንበሩ ተሾመ የመስክ ጉብኝት መርሃ ግብሩ ዩኒቨርሲቲዎች ልምዶችን እንዲቀስሙ እና ደካማና ጠንካራ ጎኖችንም እንዲለዩ የሚያስችል መሆኑን ጠቁመው ይህን የበጋ መስኖ ስንዴ ልማት ለማልማት የመሬት ዝግጅት ረጅም ጊዜ ወስዶ እንደነበር ገልጸዋል። ደራ ወረዳ በሚገኘው ክላስተር ወደ 225 ሄክታር መሬት መልማቱን ለአብነት ያህል የጠቀሱት ምክትል ፕሬዝዳንቱ በሌሎች ወረዳዎችም ተመሳሳይ ስራዎች መተግበራቸውን ተናግረዋል ይላል መረጃው። በአጠቃላይ በደቡብ ጎንደር ዞን 535.8 ሄክታር መሬት በስንዴ አዝርዕት መሸፈኑን ጠቅሰው የልማት ስራው በቀጣይ የሀገራችንና የክልላችንን የምግብ ዋስትና ለመጠበቅ አጋዥ መሆኑን አብራርተዋል ይላል መረጃው። የዩኒቨርሲቲው የግብርናና አካባቢ ሳይንስ ኮሌጅ ዲን አቶ መኳንንት ጋሻው ይህ የሰብል ልማት ስራ በዞናችን ብሎም በክልላችን ትርፍ አምራች አርሶ አደሮችን ለማፍራት የሚያስችል መሆኑን ጠቁመው በቀጣይ አርሶ አደሩን ከልማዳዊ አሰራር በማላቀቅ ትርፋማ እንዲሆን መንቀሳቀስ አስፈላጊ መሆኑን ተናግረዋል ይላል መረጃው። የተቋቋመው የዩኒቨርሲቲ technical ቡድንም በቂ ክትትልና ድጋፍ እንደሚያደርግ እንደገለጹ ነው የሚገልጸው። የለማው የበጋ መስኖ ስንዴ ልማት ውጤታማ፣ ተስፋ ሰጪና ክልሉ ለወደፊት በምግብ ዋስትና ራሱን እንዲችል የሚያደርግ ታላቅ ስራ መሆኑን ጎብኚዎችም በፕሮግራሙ ላይ አስረድተዋል። በመጨረሻም የመስክ ጉብኝቱ የተሳካ የስራ ክንውኖች የታዩበት ነው ይላል መረጃው። እንግዲህ ምንድን ነው እንደዚህ አይነት የከፍተኛ ትምህርት ተቋማት ከሚሰጡት መደበኛ አገልግሎት ማለትም ከማስተማር ጎን ለጎን እንደዚሁም በተለያዩ ዘርፎች ይሳተፋሉ። የአርሶ አደሩን በተለይ ከምርምር የወጡ ቴክኖሎጂዎችንና ተጠቃሚውን አርሶ አደሩን ከማስተሳሰር አኳያ የዩኒቨርሲቲ ተቋማት የሚሰሩት ስራ እጅግ በጣም የላቀ እንደሆነ እኔ መናገር እችላለሁ። በተለይ እንደ ስሪንቃ ግብርና ምርምር ከወሎ ዩኒቨርሲቲም ወልዲያም ዩኒቨርሲቲም እንደዚሁ በተለያዩ ዘርፎች ከምርምር ማዕከላት የሚወጡትን ቴክኖሎጂዎች shelved እንዳይሆኑና እንደዚሁ ደግሞ ወደ ተጠቃሚው አርሶ አደር የሚደርሱበትን ድልድይ ከመፍጠርም አኳያ፣ ቴክኖሎጂዎችን ከማስረጽ አኳያ፣ በስልጠናም ከማገዝ አኳያ ትልቅ አስተዋጽኦ እያበረከቱ እንደሆነ መናገር ይቻላል። የከፍተኛ ትምህርት ተቋማት ዩኒቨርሲቲዎች ማለት ነው። እና ዛሬም ያው አንዱ ነው የደብረ ታቦር ዩኒቨርሲቲ የዚህ አንዱ ማሳያ ነው። በርካታ ዩኒቨርሲቲዎች ቅድም እንደተጠቀሱት ለዘንድሮ ዓመት ስድስት ዩኒቨርሲቲዎች እንደ አጠቃላይ ወደ 2700 የሚሆን የሚጠጋ ሄክታር ስንዴ በመስኖ እንዲለማ የራሳቸውን አስተዋጽኦ እንዳደረጉ ነው መረጃው የሚገልጸው። በዩኒቨርሲቲዎች እንግዲህ ያው እንደምታውቁት 75% ማስተማርና 25% ምርምር የሚሰሩበት እድሉ እንዳለ ይታወቃል። የተለያዩ መሰረታዊ የሆኑ ምርምር ስራዎችን ከመስራት ባሻገር እንደዚሁ ደግሞ ላሉበት አካባቢ ላሉ አርሶ አደሮች ጥሩ የተላመዱ የተለያዩ ቴክኖሎጂዎችንም እንደዚሁ ለአርሶ አደሩ ከማድረስ አኳያ ትልቅ አስተዋጽኦ እያበረከቱ እንደሆነ መናገር ይቻላል። ስለሆነም ዛሬ ስለ ዩኒቨርሲቲዎች ከሚያደርጓቸው በርካታ አስተዋጽኦዎች ውስጥ አንዱንና የአንዱን ዩኒቨርሲቲ የደብረ ታቦር ዩኒቨርሲቲን ጥረት ለማሳየት ነው ዛሬ ብቅ ያልኩት። እንግዲህ አወል ስሪንቃ YouTube channel በግብርና ላይ የሚደረጉ እንቅስቃሴዎችን በዚህ መልክ እያመጣ ወደ YouTube ላይ install ያደርጋል። እንደዚሁም ደግሞ ተቋማትንም በዚህ መልክ የማስተዋወቁ ነገር ይቀጥላል። ምክንያቱም አወል ስሪንቃ YouTube channel የተፈጠረው ስለ ግብርና የሚወራበት እና የግብርና እንቅስቃሴዎች የሚተዋወቁበት፣ የሚበረታቱበት፣ እንደዚሁም ደግሞ በግብርና ዙሪያ የሚከሰቱ ችግሮችን ለሚመለከተው አካላት ከማስተላለፉ አኳያ በዚህ መልክ የሚያስተላልፍበት ሁኔታ ይቀጥላል ማለት ነው። ስለሆነም አወል ስሪንቃ YouTube channel ን በድጋሚ subscribe አድርጉ እላለሁ። ምክንያቱም እንዳልኳችሁ ነው፣ ግብርናው ሚዲያው እንዲጠቀም የሚደረግ ጥረት አለ። ይሄ በእውነቱ ከሆነ አወል ስሪንቃ YouTube channel ብቸኛው የግብርና YouTube channel ነው እንደነገርኳችሁ። ስለሆነም ግብርና ላይ የምትንቀሳቀሱ እናንተ ብቻ subscribe አድርጉ። ምክንያቱም ግብርናው በደንብ ሚዲያውን እንዲጠቀም፣ በሚዲያው እንዲጠቀም በደንብ እንዲነገርለት፣ ምክንያቱም ያለ ግብርና ምንም ማለት ሌላው ነገር ሁሉ ከንቱ ነው። ግብርናችን የተሻለ አቅም እንዲኖረው፣ የተሻለ ምርታማነቱ እንዲጨምር የተለያዩ ቴክኖሎጂን የምናስተዋውቅበትም የራሱ የሆነ ቻናልም ስለሆነ ይሄ channel subscribe አድርጉ ይላል። እንደተለመደው አወል ስሪንቃ YouTube channel ለሀገራችን ሰላም ይመኛል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አገራችንን የሰላም ምድር ያርግልን። አሜን። ቻው።